Of America.
የሰሜን ኢትዮጵያ ጦርነት በትግራይ ክልል ውስጥ ምን አይነት ጉዳቶችና ጫናዎችን ትቷል? በትግራይ ክልል በጦርነቱ ምክንያት ከ80 በላይ የጤና ተቋማት ላይ ውድመት መድረሱ ተነገረ። የክልሉ ጤና ቢሮ ከመቀሌ ዩኒቨርሲቲ ጋር በመተባበር ባካሄዱት ጥናት በጤና ዘርፉ በቀጥታ ከ65 ቢሊዮን ብር በላይ የሚገመት ንብረት ኪሳራ መድረሱ ተገልጿል። ሙሉጌታ አጽብሃ ጥናቱን ያካሄዱትን ምሁራንን አነጋግሮ ተከታዩን ዘገባ ልከዋል።
በትግራይ ክልል ጦርነቱ ተከትሎ በጤናው ዘርፍ የደረሰው ጉዳት በክልሉ ጤና ቢሮና በመቀሌ ዩኒቨርሲቲ ጤና ሳይንስ ኮሌጅ ትብብር ጥናት ተካሂዷል። ጥናቱን ካስተባበሩ አንዱ ፕሮፌሰር አፈወርቅ ሙልጌታ በኮሌጁ የህብረተሰብ ጤና አስተማሪ ናቸው። በ638 ጤና ኬላዎች፣ 208 ጤና ጣቢያዎች፣ በ20 አንደኛ ደረጃ ሆስፒታሎች፣ በ12 አጠቃላይ ሆስፒታሎች እንዲሁም በሁለት ሪፈራል ሆስፒታሎች ላይ ነው ጥናቱ የተካሄደው ብለዋል። በዚህም በአብዛኛው የጤና ተቋማት ውድመት መድረሱ ጥናቱ አመላክቷል በማለት ፕሮፌሰር አፈወርቅ ገልጸዋል።
ጥናቱ መሰረት ደግሞ ከ80% በላይ የሚሆኑ የጤና ኬላዎች የ primary hospitals የምንላቸውና አጠቃላይ hospitals ወይም general hospitals የሚባሉት በጦርነቱ ጉዳት ደርሶባቸዋል። ወደ ጤና ጣቢያዎች ስንመጣ ደግሞ ወይም 74% አካባቢ የሚሆኑ ጤና ጣቢያዎች አሁንም ከጦርነቱ ጋር በተያያዘ ጉዳት ደርሶባቸዋል።
ጥናቱ እንደገለጸው በጤና ዘርፉ በቀጥታ ከ65 ቢሊዮን ብር በላይ የሚገመት የንብረት ኪሳራ መድረሱ ነው የተነገረው። ይህ ውድመት ቀጥተኛ ያልሆኑ ኪሳራዎች ሳያካትት ነው ተብሏል። ለምሳሌ የተዘረፉ ወይም የተሰበሩ ኮምፒውተሮች ዋጋቸው እንጂ ይዘውት የነበረ መረጃ በኪሳራው አልተካተተም። የጤና ተቋማት በመውደማቸው በጤና ተቋማት ይወልዱ የነበሩ እናቶች ከ81% ወደ 37.6% መውረዱ ነው የተገለጸው። ሌላ ደግሞ ተመላላሽ ታካሚዎች ላይና ተላላፊ ባልሆኑ በሽታዎች የተጠቁ ሰዎች ያገኙት የነበረ ሕክምና መስተጓጎሉ ተናግረዋል ፕሮፌሰር አፈወርቅ። ለምሳሌ በሰሜን ምዕራብ ዞን በሚገኙ 5 አንደኛ ደረጃ ሆስፒታሎች 395 የስኳር ህመም ክትትል ያደርጉ የነበሩ ሰዎች አሁን ክትትሉን አቋርጠው ያሉበት ሁኔታ አይታወቅም ተብሏል።
ጤና ተቋሞቻችን በአካባቢያቸው የነበሩ ጤና ተቋሞች ችግር ስለደረሰባቸው ወይም ደግሞ ከጦርነቱ ጋር በተያያዘ ጉዳት ስለደረሰባቸው እነኚህ በሽተኞች ብቻ አይደሉም። ሌሎች እናቶችና ህጻናትም ለምሳሌ ህጻናት እንደዚህ አይነት ችግር ስለደረሰ ጤና ተቋሞቹ የነበረባቸው content ስለተበላሸ ወይም ደግሞ ውድመትም ጉዳትም ስለአጋጠማቸው ሁሉም የሚፈልጉት vaccines ወይም ደግሞ ማለት ይሄ immunization የምንለው ማለት ነው ክትባት አያገኙም ነበር በአግባቡ። እናቶች ለምሳሌ በአምቡላንስ ተወስደው ከቤታቸው ጤና ተቋሞች ላይ መውለድ አልቻሉም ነበር በአግባቡ። እንደዚህ እንደዚህ አይነት ችግሮች በጤና ተቋሞቻችን ብቻ ሳይሆን በህዝባችንም ላይ እንደዚህ አይነት ችግሮች አጋጥመው።
በክልሉ በጦርነቱ ምክንያት ጾታዊ ጥቃት የደረሰባቸው ሴቶች በተለየ መንገድ ጥናት ተካሂዷል። በ52 ወረዳዎች 5171 ከ15 እስከ 49 ዕድሜ ክልል የሚገኙ ሴቶች በመጠየቅ ጥናቱ ይፋ ተደርጓል። ዶክተር ግርማጽዮን ፍስሐ ጥናቱን ካካሄዱት አንዱ ናቸው።
አሁን ያጠናነው በጣም ብዙ በጾታዊ ጥቃት የደረሳቸው ሴቶች ነው ያገኘነው። ስለዚህ በጥናታችን መሰረት ከ127 ሺህ በላይ ሴቶች በትግራይ በነበረው ችግር ጾታዊ አመፅ ደርሷቸዋል። ድጋፍ የሚያስፈልጋቸው ሴቶች ምን ያህል እንደሆኑን አመላክተዋልና ሕክምና ያሉን ጤና ተቋማት ጥቃት ለደረሳቸው ሴቶች service መስጠት እንዳለባቸው የሚያመላክት ነው። ባለው እንትን መድኃኒትም የለም፣ የሰለጠነ ባለሙያም የለም። ስለዚህ የዓለም አቀፍ ማህበረሰብ ይህን አይቶ ለነዚህ የሚያስፈልግ መድኃኒት፣ የስነ ልቦና የሰለጠነ ባለሙያ እና health facility እንዲኖር፣ center ኦች እንዲኖር፣ ለነሱ ማገገሚያ የሚሆን እንዲቋቋም ነው እኛ recommend የምናደርገው ማለት ነው።
ጾታዊ ጥቃት የፈጸሙት ከ50% በላይ የኤርትራ ሰራዊት፣ 28% በኢትዮጵያ ሰራዊት፣ 5% ደግሞ በአማራ ኃይሎች፣ የቀረው ደግሞ በጋራ በመሆን የተፈጸመ መሆኑ ጥናቱ ያሳያል ያሉት ዶክተር ግርማጽዮን 70% የሚሆን በቡድን ጥቃት መፈጸሙ ነው የገለጹት። ጥናቱ የዓለም ጤና ድርጅት በተለያዩ ሀገራት በሚያካሂድበት አሰራር ነው የተካሄደው ብለዋል ዶክተር ግርማጽዮን። ጾታዊ ጥቃት ከተፈጸመባቸው ሴቶች 90% የሚሆኑትን የሕክምና አገልግሎት አለማግኘታቸውም ነው የተገለጸው። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።
አድማጮቻችን፣ በዘገባው ላይ ስማቸው የተጠቀሱት የኤርትራ ጦር፣ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይሎችን ምላሽ ለማካተት ለጊዜው አልቻልንም። ሆኖም ከዚህ ቀደም የኢትዮጵያ መንግስት በመሰሉ ወንጀል ውስጥ ተሳታፊ የሆኑ የጦር አባላትን ተጠያቂ እንደሚያደርግ እንዳደረገም ማስታወቁ አይዘነጋም። በኤርትራ መንግስት በኩል ግን የሚቀርቡ ክሶች ተቀባይነት አላገኙም።